እኔ 3 አመት ሆኗታል ሀገር ከገባች። እዚህ ጠፍታ ነበር የምትሰራ። መመለስ ይቻላል?
እጇን ሰጥታ ከሆነ መግባት የማይችልበት ሁኔታ ሊሆን ይችላል ብዬ ነው።
ከ5 አመት በኋላ ትመለሳላችሁ የሚል ነገር የለም።
በጣም ለረጅም ጊዜ runaway የነበሩ፣ ban የነበረባቸው፣ መጨረሻ ላይ በ outpass የወጡ፣ እጃቸውን ሰጥተው የወጡ ሰዎች ወደዚህ ሀገር የመግባት እድላቸው ዜሮ ነው ማለት ነው። ማንኛውም ሰው ረጅም ዓመት ያለ ቪዛ ቆይቶ ቆጠረበት ወይም ደግሞ block ውስጥ፣ ban ውስጥ ሆኖ፣ ታሚም ውስጥም ሆኖ like ቆይቶ መጨረሻ ላይ ወደ ሀገር መግባት ቢፈልግ በ outpass paper፣ ነጭ ወረቀት በሚባለው መሄድ ይቻላል። ያ ሰው ግን ወደዚህ ሀገር ስለመመለሱ ምንም guarantee የለውም። አሁን ትልቁ ነገር ደግሞ እሱ ነው። ፓስፖርት ምንም አይነት document የሌላቸው እጃ ሰው ነው። አሁን ደግሞ ምን ይደረጋል? ኦንላይን ላይ forged ፓስፖርት እየሰሩ ኮፒ ያመጡና አዲሱ፣ ከዛ እሱ ደግሞ ማሽን ላይ አይነበብም እና ኦንላይን ላይ የኢሚግሬሽኑ ስለማያነበው ምንድን ነው የሚያደርገው? Reject ነው የሚያደርገው።
ሰላም ሰላም፣ ውድ የሆናችሁ የ YouTube ተከታታዮቼ፣ ሂውኔን ዛሬም በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው ከባለፈው የቀጠለ፣ ብዙዎቻችሁ ጥያቄዎቻችሁን ስላስቀመጣችሁልኝ፣ በተለይ በተለይ በነጭ ወረቀት መግባት ለምትፈልጉ እንዲሁም ነገሮችን ለማስተካከል የምትፈልጉ ሰዎች ዛሬ አዲስ ነገር ይዤላችሁ መጥቻለሁ። አንዳንዴ የማናውቀውን ነገር ስናቅ ለመጠንቀቅ ያህል ይረዳናል ማለት ነው። አብራችን ቆዩ። እሺ ዳኒ፣ በድጋሚ ስለተገናኘን በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ። እንደምን አለሽ? እንደምን ሰነበሽ?
እግዚአብሔር ይመስገን። እንዴት ነው ከባለፈው በኋላ ሰው ደዋወለልህ? እንዴት ሆነልህ?
ልጆች በተለያየ መረጃ ደውለውልኛል። በትኬትም በቪዛም የተለያዩ ልጆች ደውለውልኛል። እኛም እንግዲህ ተገቢውን መረጃ እየሰጠን ነው ያለ ነው።
Okay፣ በጣም አሪፍ ነው። ዛሬም በጣም ትንሽ አንድ ሶስት ወይ ሁለት ጥያቄዎች አሉ። አንድ አይነት ስለሆኑ ሁለቱን ብቻ ላቀርብ እችላለሁ። ሂዊ ዱባይ መግባት እፈልጋለሁ፣ ግን ጠፍቼ ነበር። በሀዘን ምክንያት ነው ወደ ሀገር የገባሁት። መመለስ እችላለሁ ወይ? እኔ 3 አመት ሆነኝ ሀገር ከገባው። ያኒ 3 አመት ሆኗታል ሀገር ከገባች። እዚህ ጠፍታ ነበር የምትሰራ እና መመለስ ይቻላል ይመለሳሉ እየተባለ ነበር እያል ትላለች እህታችን።
Okay፣ ጥያቄው ግልጽ ነው። እንግዲህ ከዚህ ሀገር ሰዎች ሲወጡ በተለያየ case ይወጣሉ። Case to case ነገሮች የሁሉም ሰው case አንድ አይነት ላይሆን ይችላል። ነገር ግን እሷ በምን መንገድ እንደወጣች እሷ ታውቃለች። እሱን ከዛ ተነስቶ ነው ትገባለች አትገባም የሚባለውን ማወቅ የሚቻለው እንጂ እንደዚሁ በደፈናው አይደለም። የወጣችበት ምክንያት በምንድን ነው? አንደኛ ከንስላ ነው ወይ በሰላም የወጣችው። ሁለተኛ ታሚም ወይም block ከነበረባት የምንድን ነው? የ company ነው ወይስ የ housemaid ነበር ቪዛዋ? እንደገና አሁን ለአንድ አመት ወጥተው መግባት የሚችሉት የ labor ban ያለባቸው ሰዎች ከዚህ ሀገር አንድ አመት ወጥተው ከቆዩ ከዛ በኋላ ባለው ጊዜ መግባት ይችላሉ። የ immigration ban ከሆነ ግን forever ነው የሚሆነው። ስለዚህ ከዛ አንጻር በምንድን ነው የወጣችው እሷ? እንግዲህ ከገባች 3 አመት ከሆነ የሆናት የምህረት አዋጅም አይደለም ማለት ነው። እንግዲህ እጇን ሰጥታ ከሆነ ሰው መግባት የማይችልበት ሁኔታ ሊሆን ይችላል ብዬ ነው የማስበው። ግን more ደግሞ መረጃው እሷ ስላላት በምን ሁኔታ እንደወጣች እሷ በደንብ ታውቃለች። ብዙ ጊዜ ግን እጃቸውን ሰጥተው የሚወጡ ሰዎች ግን የመግባታቸው እድል በጣም አናሳ ነው፣ በጣም ዝቅተኛ ነው የመግባት እድላቸው። ብዙ ጊዜ እንደዛ በደላላ በምን ገንዘብ ባያወጡ የተሻለ ነው
እንጂ ይሄ ከ5 አመት በኋላ ትመለሳላችሁ የሚል ነገር የለም።
Yeah፣ እንዳልኩሽ ነው። አሁን case to case ይለያያል። በምን case ነው የወጡት ነው። አሁን ወደ ሀገር የወጡት፣ አሁን ይህን ጥያቄ የጠየቁት ባለቤት በምን case ነው የወጡት? መጀመሪያ አሁን በብዙ አይነት ነገር አለ። አንዳንዱ የጉበት በሽታ ኖሮበት አሁን ለምሳሌ like forever ሊገባ ይችላል ወይ ጊዜያዊ ሊገባ ይችላል። Okay፣ ጊዜያዊ ban አለ። ደግሞ ጭራሽ ደግሞ deportation አለ። Forever ጭራሽ እዚህ ሀገር እንዳይመለሱ። Okay፣ ብዙ አይነት ነገር ነው ያለው እና ያንን አሁን እኛ በግምት ለማውራት ይከብዳል። አንደኛ ከዚህ ሀገር ከወጡ በኋላ ደግሞ case ኣቸውን ማየት አንችልም። ለምን? መንግስት private ነው የሚሆነው። ምናልባት እኛ እንዲህ አይነት ለሚጠይቀን ሰው ምንድን ነው የምናደርገው? መሞከር ይችላሉ። Like አሁን ቪዛ የአንድ ወር apply ቢያደርጉ reject ሊያደርግ ይችላል ወይም ላያደርግ ይችላል። Okay፣ እሱን ደግሞ ካለፈ አንዳንድ ጊዜ ደግሞ በአይን አሻራ ደግሞ የሚወጣም አለ እና የተለያየ ነው case ኡ ብታይ በጣም ብዙ አይነት case ነው ያለው እና ብዙ ጊዜ ግን ብዙ ጊዜ ግን በጣም ለረጅም ጊዜ runaway የነበሩ፣ ban የነበረባቸው፣ መጨረሻ ላይ በ outpass የወጡ፣ እጃቸውን ሰጥተው የወጡ ሰዎች ወደዚህ ሀገር የመግባት እድላቸው ዜሮ ነው ማለት ይቻላል። በዛ አይነት case የወጡ ካሉ። በሌላ case ደግሞ ከሆነ ምናልባት እሱን በተለየ እንትን ማየት እንደ ጥያቄው ወይ እንደ ሁኔታው ማየት ይቻላል።
እሺ፣ በጣም ነው የማመሰግነው። እዚህ ጋር ደግሞ ምን ይላል? እኔ ያለሁት ጆርዳን ነኝ። 3 ወር ቆይቼ ወደ ዱባይ መመለስ እፈልጋለሁ። አሁን በቅርብ መሰለኝ ከሌላ ሀገር ወደ ዱባይ መምጣት ይቻላል ዝም ብሎ? ኢትዮጵያ ትንሽ ያው ሁሉን ነገር ማሟላት አለባቸው። ግን ከቤሩት፣ ከሳውዲ፣ ከተለያየ ቦታ ቀጥታ ዝም ብሎ መምጣት ይችላል ሰው?
ይቻላል። ትኬቱ ብቻ ማስተካከል ነው። ቪዛ ከወጣላቸው በኋላ ከየትም ሀገር ወደ ዩናይትድ አረብ ኤሚሬትስ መግባት ይችላሉ። ምክንያቱም ትኬቱ ሲቆረጥ ወይ ወደ ሳውዲ ለምሳሌ ከሳውዲ ከሆነ መንገደኛው የሚነሱት ትኬታቸውን ሳውዲ ደርሶ መልስ፣ ወይ ከኦማንም ከሆነ፣ ከአማናም ወይ ከጆርዳንም ከሆነ ደግሞ እንደዛው። ብቻ ግን ትኬቱ ላይ ማስተካከል ያስፈልጋል። ትኬቱን ወይ ደርሶ መልስ መደረግ አለበት ወይ ደግሞ ወደ አዲስ አበባ ትራንዚት ተደርጎ ቢቆረጥ ችግር የለውም። ቪዛ እስካላቸው ድረስ መግባት ይችላሉ።
እሺ፣ እናመሰግናለን ዳንኤል። አሁን ደግሞ የምጠይቅ ነገር ምንድን ነው? ብዙ ሰዎች ማለት ነው ወደ ኢትዮጵያ መሯቸውም ወይ በቃኝ ብለው ወይ ደግሞ በቃ በሆነ አጋጣሚ ጠፍተው የሚሰሩ 6 ዓመት ምናምን block የተደረጉ ሰዎች አሉ። ወደ ሀገር ቤት ለመሄድ ሲያስቡ እናንተ ጋር ቢመጡ ምን ምንድን ማሟላት አለባቸው? ፓስፖርት ግዴታ እጃቸው ላይ መኖር አለበት ወይ? ይሄን እስቲ ብትነግረን።
እሱ እየሰራንበትም ያለ ነው፣ አንዱ እሱ ነው። ወደ ሀገር ቤት መሄድ ለሚፈልጉ ሰዎች አሁን የዚህ ሀገር መንግስት አያስርም። Okay። አሁን ማንኛውም ሰው ረጅም ዓመት ያለ ቪዛ ቆይቶ እየቆጠረበት ወይም ደግሞ block ውስጥ፣ ban ውስጥ ሆኖ፣ ታሚም ውስጥም ሆኖ like ቆይቶ መጨረሻ ላይ ወደ ሀገር መግባት ቢፈልግ ይሄ በ outpass paper፣ ነጭ ወረቀት በሚባለው መሄድ ይቻላል። Okay፣ ያ ሰው ግን ወደዚህ ሀገር ስለመመለሱ ምንም guarantee የለውም እንዳልኩሽ ነው። Okay፣ ነገር ግን እሱን አሁንም እየሰራንበት ያለው ነው። ዱባይ እና ሻርጃ ብቻ በአካል መቅረብ ያስፈልጋል። ለምሳሌ አንድ ሰው የዱባይ ወይም የሻርጃ ቪዛ ካለው ወደ ሀገር መሄድ ሲፈልግ ዱባይ ኢሚግሬሽን እና ሻርጃ ኢሚግሬሽን በአካል ሄዶ ወረቀቱን ማግኘት ይቻላል። ለምሳሌ አሁን ዛሬ አንድ ልጅ እኔ ልሰራላት ነበረ። ነገር ግን እኛ የምንሰራው የአቡዳቢ፣ የአላይን ቪዛ፣ የሻርጃ አንሰራም። የፉጀራ፣ የራስ አልኬማ እና የአጅማንን እንሰራለን። ከዱባይ እና ከሻርጃ ውጭ ያሉትን ቪዛዎች የትም ሳይንገላቱ ቁጭ ብለው ቤታቸው በ24 ሰዓት ውስጥ መውጫ ወረቀቱን እንሰራላቸዋለን። ከዛ በ5 ቀን በ6 ቀን ውስጥ፣ 7 ቀን አላቸው maximum፣ በ7 ቀን ውስጥ ቲኬት ቆርጠው ወደ ሀገራቸው እንዲሄዱ በቅናሽ ቲኬት እናደርጋለን። ይህንን support እናደርጋለን። የእኛም ስራችን ነው። በተቻለ መጠን ይህንን እናደርጋለን። ስለዚህ በዛ መንገድ ነው። አሁን ትናንትና አንድ ልጅ እኔ አሁን ትናንት ሁለት ልጆች፣ ለምሳሌ አንዷ የራስ አልኬማ ቪዛ ነው ያላት፣ እዚህ አቡዳቢ ነው የምትኖረው። ስለዚህ ራስ አልኬማ ድረስ መሄድ አልቻለችም። ድካምም አለው ወጭም አለው። So በቀላሉ ወጭንም ባማከለ መንገላታትም ሳይኖር እኛ ጨርሰንላታል በ24 ሰዓት ውስጥ። ሌላኛዋ ደግሞ እንደዚሁ ስሩልኝ ብላ መጣ። ቪዛውን ስናየው okay ዱባይ ነው። ስለዚህ ዱባይ በመሆኑ በአካል ሄዳ ቪዛዋን እዛ outpass ኡን እንድታገኝ ነው ያደረግነው። እሷም ዛሬ ጠዋት ሄዳ ወዲያውኑ አግኝታለች። ኢሜል ነው የሚጠይቁት። ኢሜል ልጅቷ አልነበራትም ነበረ። የኔን ኢሜል ሰጠዋትና ወዲያው እዛው እያለች outpass ኡ እኔ ጋር ደረሰ ማለት ነው። ስለዚህ በዚህ መንገድ አገልግሎቱን በቀናነት በመመካከር በመነጋገር ማድረግ ይቻላል ማለት ነው።
ዋጋው ይለያየ መናገር ይቻላል ወይስ የሰዎቹ እንትን ይለያያል? የወረቀት ማውጫው የሰዎቹ
እንትን ነው። አሁን ለምሳሌ አቡዳቢና አላይን ሲሆን 500 ድርሃም ነው charge የምናደርገው። Okay፣ 600 ድርሃም charge እናደርጋለን። ራስ አልኬማ፣ ፉጀራ፣ አጅማን ሲሆን ደግሞ ከርቀቱም አንጻር 700 ድርሃም ድረስ charge እናደርጋለን እሱን። Okay፣ ስለዚህ የትም ቦታ መሄድ እንትን አይሉ፣ የትም ቦታ መሄድ አይጠበቅባቸውም።
Okay፣ ምናልባት እነዚህ በወረቀት የሚወጡ ሰዎች ፓስፖርት እጃቸው ላይ ባይኖርስ?
አሁን ትልቁ ነገር ደግሞ እሱ ነው። ፓስፖርት ምንም አይነት document የሌላቸው እጃቸው ላይ እኛ በጣም እንቸገራለን። ለምን?
አንደኛ ፋይሉን ማግኘት አለብን። Okay፣ ቪዛው የት መሆኑን ለማወቅ ራሱ የአልዓይን ይሁን የአቡዳቢ፣ የሻርጃ ይሁን የዱባይ ለማወቅ ፓስፖርት ያስፈልገናል። ያለ ፓስፖርት ፋይሉ የት እንዳለ፣ ቪዛው ቀድሞ የት እንደነበረ ለማወቅ አይቻልም እና በጣም አስቸጋሪ ነው። በተቻለ መጠን ኮፒ ቪዛ ወይ ፓስፖርት ኮፒ ወይ ID copy የሆነ ነገር እጃቸው ላይ ሊኖር ይገባል እና ከሌለ ወይ ምናልባት በኤምባሲ በኩል ነው ፓስፖርታቸውን ማግኘት የሚችሉት። እንደዛ ካልሆነ ትንሽ እንቸገራለን።
እናንተ ፓስፖርት ታወጣላችሁ አይደለ? ታሳድሳላችሁ?
አዲስ ፓስፖርት እናሳድሳለን። እሱም color copy ላለው ሰው ነው። አሁን ደግሞ ምን ይደረጋል? ኦንላይን ላይ forged ፓስፖርት እየሰሩ ኮፒ ያመጡና አዲሱ፣ ከዛ እሱ ደግሞ ማሽን ላይ አይነበብም እና ኦንላይን ላይ የኢሚግሬሽኑ ስለማያነበው ምንድን ነው የሚያደርገው? Reject ነው የሚያደርገው። ያ ደግሞ ካደረግን በኋላ forged መሆኑ የሚታወቀው እኛ ራሱ አናውቀው። የሚገርምሽ አመሳስለው ነው የሚሰሩት። እንዴት እንደሚሰሩት I don't know። ግን ኢሚግሬሽን ከገባ በኋላ reject ያደርጋል። Because ሲባል reason ኑ forged ነው። ስለዚህ original copy ያላቸው፣ original ፓስፖርቱን አይደለም፣ ኮፒ፣ ትክክለኛው የፓስፖርት ኮፒ ካላቸው color copy ማደስ እንችላለን። ከአንድ ወር ወይም ማለት ከ30 ቀን እስከ 45 ቀን ባለው ይመጣል። እየመጣ ነው፣ እያደስን ነው፣ እየሰራንላቸው።
በጣም አሪፍ። ግን በውክልና ማደስ ምናምን አይቻልም? አሁን አንድ ሰው ባይመቸው በራሱ ራሱ
ፓስፖርት በውክልና አይቻልም። ፓስፖርት በውክልና እስካሁን ተሰጥቶ አያውቅም።
እሺ ዳንኤል፣ በጣም ነው የምናመሰግነው። በድጋሚ አድራሻውን ድጋሚ በስነ ስርዓት ይንገረን ስላሉ አድራሻውን ረጋ ብለ ቁጥሩንም ረጋ ብለ አሳውቃቸው። በጣም ብዙ ሰው ቁጥር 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 እያሉኝ ነው።
እሺ፣ more ግልጽ ለማድረግ እኛ ብዙ ጊዜ ለስራ የምንጠቀምበት ስልኬን እነግራችኋለሁ። ይህ የምነግራችሁ ስልክ ደግሞ ዋትሳፕ ላይ ነው ብዙ ጊዜ የ customer ኦቻችንን ምላሽ የምናገኘው፣ መልስም የምንሰጠው እዛ ላይ ነው እና በተቻለ መጠን ዋትሳፕ ላይ ቢያወሩን እኔም ባልደረቦችም ዋትሳፕ ላይ መመለስ ስለምንችል ያለውን መረጃ መስጠት እንችላለን። የተለየ መረጃ የሚፈልግ ሰው፣ ብዙ ማብራሪያ የሚፈልግ ሰው ካለ ደግሞ ቀጥታ በመደወል፣ balance ደግሞ ከሌላቸው ቦቲም ላይም በመደወል አገልግሎቱን ማግኘት ይችላሉ። ስለዚህ 0553484624 ነው። ይሄ official የዲኤም ትራቭል የስራ ስልክ ነው። የዋትሳፕ ስልክ ነው። ይሄው ራሱ በቀጥታም በዋትሳፕ ቢደውሉ ያገኙናል። 0553484624 ነው። አውሩን፣ የምትፈልጉትን ነገር ሁሉ በተቻለ አቅም ለመመለስ እንሞክራለን። አንዳንድ ጊዜ ግን busy ስንሆን ደግሞ እንድትረዱን በእግዚአብሔር ስም እንጠይቃለን። ዘግይተንም ቢሆን ግን መመለሳችን አይቀርም። አንዳንድ ጊዜ ከዘገየን ቀጥታም ብትደውሉ ታገኙናላችሁ። ዋትሳፕ ላይ ግን እንመልሳለን። More ግን ያለውን ነገር ዋትሳፕ ላይ አውሩን ለማለት ነው። ከአድራሻችን አቡዳቢ ነው። ዩናይትድ አረብ ኤሚሬት አቡዳቢ ታንከርማይ ከ bus station በጣም ቅርብ ነው። ከአልዋህዳ ሞል በጣም ቅርብ ነው። በእግር ሁሉ walk ይደረጋል። ስለዚህ ይህን ይመስላል። ሌላ ተጨማሪ ጥያቄ ካለሽ?
አይ፣ ለጊዜው አልቋል። በጣም ነው የማመሰግነው ዳኒ። ያው ለሌላ ቀንም ክፍት ነው እያልከን ነው ጥያቄ ቢመጣ።
ችግር የለውም። ኧረ ምን ችግር አለው? እኛው ለኛው ያለውን ነገር ደግሞ ምን ችግር አለ?
በጣም ነው የምናመሰግነው። እሺ፣ ሰላም ቆይልን። እሺ ጓደኞቼ፣ ያው ከዳንኤል ጋር የነበረኝ ቆይታ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ሂዊ ነኝ። Like፣ share፣ subscribe ማድረጉ እንዳትረሱ። አመሰግናለሁ።